ሰላም የሜርሲ ቤተሰቦች፣ ዛሬ በሌላ ቪዲዮ ተገኝቻለሁ። ለልጆች ቁርስ እናዘጋጃለን። ከብሮኮሊ እና ከድንች ሌላ የምንጨምራቸው ነገሮች አሉ። አብረን እንዴት እንደሚሰራ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አንድ ራስ ድንች ለቅ ያለ ነው የተጠቀምኩት። እንደዚህ አነስ አነስ አድርጌ ከትፈዋለሁ ቶሎ እንዲበስልኝ ስለሚረዳኝ። ብሮኮሊ ይህን ያህል መጠን ነው የተጠቀምኩት። እናንተ በምትፈልጉት አይነት መጠን ያህል ልክ መጠቀም ትችላላችሁ። ግንዱን አላስገባውም፣ ግንዱን አልፈልገውም። አረንጓዴ አረንጓዴውን ነው የተጠቀምኩት። ልጆች ብዙ ጊዜ ብሮኮሊ ብቻውን ሲመገቡ ስለሚከብዳቸው በዚህ አይነት መንገድ ብትሰጧቸው ተመራጭ ነው። ከከታተፍኩ በኋላ ሁለቱንም አጥባቸዋለሁ። ለብቻ ለብቻ ስለምቀቅላቸው ለብቻ ለብቻ ነው ያጠብኳቸው። በባዶ ድስት ውስጥ ትኩስ ውሃ ነው የጨመርኩት፣ ቶሎ እንዲፈላልኝ ስለፈለኩኝ። ውሃዬ እንደፈላልኝ ያጠብኩትን ድንች አስገባዋለሁ። አንድ ለ10 ደቂቃ በደንብ እንዲበስልኝ ስለፈለኩ አንድ 10 ደቂቃ ነው የቆየሁት። ያው እንደምታዩት በስሏል። ከላዩ ላይ ብሮኮሊ ጨምሬበታለሁ። ብሮኮሊ ቶሎ ስለሚበስል ብሮኮሊም ጨምሬበታለሁ። ብሮኮሊም ለተወሰነ ደቂቃ፣ በጣም ረጅም ሰዓት አላቆየሁትም ብሮኮሊውን። እሱም በስሎልኛል። እንዳያችሁት እንደዚህ በስሏል። ውሃዬን አጠለውና ድንቹና ብሮኮሊ በቃ አድርጌ ያው እንደዚህ እድጠዋለሁ። ይሄ መዳጫ ከሌላችሁ በሹካ መጠቀም ትችላላችሁ። በደንብ ስለበሰለ በሹካም ቢዳጥ አይከብድም። አይከብድም ማለት ቶሎ ቶሎ ይድጠዋል። እንደዚህ እድጠውና በደንብ ለመዳጥ ድጋሚ በሹካ እንደዚህ እንደሚቻል ለማሳወቅም ያህል ነው። በሹካ በደንብ አደቀዋለሁ። ተመሳሳይ እንዲሆን፣ አንዱ ወፍራም፣ አንዱ ትንሽ፣ አንዱ ትልቅ እንዳይሆን ሁሉንም እንደዚህ እድጠዋለሁ። ቤተሰብ ያልሆናችሁኝ ቤተሰብ እየሆናችሁ subscribe አድርጉኝ። Like፣ comment፣ share እያደረጋችሁ አበረታቱኝ። ለምትሰጡኝ አስተያየት ሁሉ በጣም ነው የማመሰግነው። እንደዚህ ድጬ አስተካክየዋለሁ። ሁለት እንቁላል አድርጌያለሁ። አጃ ወይ oats ሙሉ ኩባያ አይደለም የተጠቀምኩት፣ ግማሽ cup ነው ፈጭቼ የተጠቀምኩት። Baking powder በሻይ ማንኪያ ነው ያደረግኩበት። ጨው ከሻይ ማንኪያ ያነሰ ጨምሬያለሁ። Rosemary ትንሽ ጣዕሙን ስለፈለኩት rosemary ጨምሬያለሁ። ሁሉንም በአንድ ላይ አዋህደዋለሁ። አደባልቄ ሁሉንም አሸዋለሁ። እንደዚህ ከተደባለቀ ካዘጋጀሁት በኋላ መጥበሻዬን ጥጃለሁ። መጥበሻ ላይ ብዙ ዘይት አልተጠቀምኩም፣ የተወሰነ ዘይት ነው በምታዩት አይነት መጠን ያደረኩት። ትንሽ ዘይት ነው ያደረኩት እና እጄ ላይ እያደረግኩ ነው እንደዚህ ቅርጽ ማወጣለት። እናንተ ግን በፈለጋችሁት መጠቀም ትችላላችሁ። ለእኔ ይሄ አማራጭ ስለሆነልኝ በዚህ ነው የተጠቀምኩት። እንደዚህ እጄ ላይ ካረኩ በኋላ እቺ ትንሿ ውስጡ የምከታት cheese ናት። Cheese አደርግና እጄ ላይ ትንሽዬ ዘይት አደርጊያለሁ እንዳይያያዝ። እንደዚህ ቅርጽ እያደረኩኝ ሳህን ላይ ደረድራቸዋለሁ መጥበሻ እስከሚግልልኝ ድረስ። እንደዚህ ሁሉንም በተመሳሳይ size አድርጌ እንደምታዩት ውስጡ ትንሽዬ cheese አደርግበታለሁ። እንደዚህ እያደረኩኝ ሳህኑ ላይ ደረድራለሁ። ሳህኑ ላይ ከደረደርኩ በኋላ መጥበሻው ግሏል። መጥበሻው ላይ እንዳለ እደረድራቸዋለሁ። አንዳንድ እያነሳው እደረድረዋለሁ፣ አደርግበታለሁ።
እንደዚህ ከደረደርኩ በኋላ እከድነዋለሁ። እንዲበስልልኝ ከደን አድርጌዋለሁ። እያየሁት እንዲህ እያየው እንዲህ ደቂቃ ብዙ አልያዝኩለትም። እንደዚህ ሲበስልልኝ እያንዳንዱን በተራ በተራ አገላብጣቸዋለሁ። እንደዚህ ብራውን ሆኗል። ያው ከስር ያለው በስሏል ማለት ነው። እንደዚህ አድርጌ ድጋሜ ከድነዋለሁ። ከአንድ ደቂቃ በኋላ እንደዚህ በስሎልኛል። ከታችም እንደምታዩት እንደዚህ የሚያምር ሆኖ ወጥቷል። እንደዚህ ቡኒ ሆኗል። ያው ሁሉም በሚያምር መልኩ እኩል በስሏል። ያው ሁሉም በስሎልኛል። እንደምታዩት በጣም ነው የሚያምረው። አሪፍ ሆኖ በስሏል። እንደምትወዱት ተስፋ አደርጋለሁ። ሞክሩት። ልጆች ይወዱታል። More ልጆች በጣም ነው የሚወዱት። በዚህ አይነት መንገድ ሞክሩላቸው ለልጆቻችሁ። ለስንት ዓመት ልጅ ይሆናል ልትሉ ትችላላችሁ። ይሄንን እኔ ጨው ትንሽ ነው ያደረኩበት፣ ግን 1 ዓመት ጀምሮ መጠቀም የምትፈልጉ እንደምታዩት ዘይቱንም ስላላበዛው የሚጠቅም ነገር ናቸው ለልጆቹ የሚጠቅም ነገር ስለሆነ ቅመም ነገርም ስላልተጠቀምኩኝ ጨውን ብቻ አስወግዳችሁ ከ10 ወርም ጀምሮ መጠቀም ትችላላችሁ። ከ1 ዓመት በላይ ላለው ሰው ደግሞ እንደዛው እና እንደምታዩት ደግሞ እስኪ ውስጡን ደግሞ እንየው። ውስጡን ደግሞ እስኪ እንየው። እንደዚህ ያማረ ነው። ለልጆች ሞክሩላቸው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ቆዩኝ።